የግብጽ ጋር የተነሳው እንደተባለው ተነስቷል። ከዚህ በላይ ብዙ ነገር ተነስቷል። በጣም ከዚህ በላይ የነበሩ ነገሮችን ተነስተው እያለፍናቸው በብስለት እየተወያየን እያሻገርናቸው ይመጣል። ድሮ ግድብ የሚባል ነገር አይገደብም ነበር። አሁን መገደብ ትችላላችሁ። ድሮ ውሃችን ቢነካ ምንም አይነት ስራ መስራት አትችሉም ነበር። አሁን መስራት ትችላላችሁ፣ ግን የእኛን ውሃ ቀንሱ ነው። እኛ ደግሞ እያልን ያለነው ውሃው የምንፈልገው ለ irrigation አይደለም፣ ተርባይን ለማንቀሳቀስ ነው። አንቀሳቅሶት የትም አይሄድም፣ ተመልሶ እዛው ነው የሚሄደው። ይጨምር ይሆናል እንጂ መጠኑ ከፍና ዝቅ ሲል የነበረው ይስተካከል ይሆናል እንጂ የሚቀንስ ውሃ የለም የሚል ነው። ስለዚህም የምናለማው ልማት ይጠቅማችሁ ይሆናል እንጂ አይጎዳችሁም። በተግባር ሰው እየሰከነ ሲመጣ እየገባው ይሄዳል። አሁን ደግሞ ሌላ ጥያቄ ይነሳል። አይ ይህም ሊያዋጣ አይችልም፣ ምክንያቱም የሚፈታው በዚህ በዚህ መንገድ ብለን እንከራከራለን። ይህን ካልተቀበላችሁ አንወያይም ተብሎ የተቋረጠ ነገር የለም። ስለዚህ progress ላይ ነው ማለት ነው። ሀሳብ ይነሳል፣ ይጣላል፣ ሀሳብ ይነሳል፣ ይጣላል። ብዙ አማራጮች የነበሩ አሉ። በዚህ መሰረትም እኛ አልቆምንም፣ ቢያንስ ስራችን እየሰራ ነው። ዋናው ነገር እሱ ነው። ሁለተኛ ውይይቱ አልቆምም፣ እየቀጠለ ነው። ነገ ደግሞ ረገብ ብሎ የሆነ መልክ ይዞ ሌላ የሰከነ ሌላ ምክንያታዊ ሀሳብ ይመጣ ይሆናል። እሱ ሀሳብ እንዲመጣ ማመላከትም ጥሩ ነው። የመጣው ላይ እችን ካነሳችሁ አንቀጥልም ብሎ መቆም ሳይሆን እየተወያዩ ጥሩ መፍትሄ ደግሞ እያመላከቱ መዝለቅ ነው እና ለዚህ ነው progress አለው ብለን የምንወስደው እንጂ ሀሳቦችማ ነገም ይነሳሉ፣ የማይጥሉን ሀሳቦች። የግብፅና የኢትዮጵያ ሱዳን በተመለከተ ያለው እስካሁን በሁለት መልኩ እየሄደ ያለው ውይይት ያለው፣ በአንድ በኩል በፖለቲካ ደረጃ በበላይ አመራር ደረጃ የሚደረገው አጠቃላይ መግባባትን ለመፍጠር አጠቃላይ framework ኦች ላይ ሁሉም ሀገሮች የየራሳቸውን ጥቅም ታሳቢ ያደረገ ግን የአንደኛው ጥቅም በሌላኛው ላይ የማይጫንበትን የጋራ ተጠቃሚነትን ሊያረጋግጡ በሚችሉ ጉዳዮች ላይ ውይይት እየተካሄደ ነው ያለው። ሀሳቦች ይመጣሉ፣ ይነሳሉ፣ ይወድቃሉ። ብዙ ሀሳቦች ሲመጡ ከብዙ ሀሳቦች ውስጥ ሊያግባባ የሚችለው እየተለቀመ እሱ ላይ እየተሰራ ወደፊት ፈቀቅ ይላል። አላግባባ ያለው በሂደት እየቆየ አላግባባ ካለ ውስጥም የሆነ ገጽታው ሊያግባባ የሚችል ከሆነ እሷ እየተፈለገች ወደፊት ፈቅ ለማድረግ ይሞክራል። በዚህ ደረጃ ላይ በተለይ ከቅርብ ጊዜ ወዲህ በአብዛኛው ጫፍ የወጡት ሀሳቦች እየረገቡ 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 እውቅና መሰጠት የነበረባቸው ጉዳዮችም እውቅና የተሰጣቸው፣ ነገር ግን አሁንም ስጋት ናቸው የሚሏቸው ጉዳዮች ደግሞ እንደ ስጋት እየተነሱ እየሄዱ ነው ያለው። ስጋት ናቸው ተብለው የሚነሱት ስጋት መሆን የሌለባቸው እንዴት ስጋት ሊሆኑ እንደማይገባ ማስረዳት፣ መሰረታዊ ስጋት ኖሯቸው ግን መፍትሄ ያላቸው ደግሞ ጉዳዮች ከሆኑ መፍትሄያቸውን አብሮ በማሳየት ላይ እንዲሄድ ማድረግ ጉዳይ ነው የሚመጣው። ስለዚህም የኢትዮጵያ የማደግ መብት፣ የመለወጥ መብት፣ የራሷን ሀብት የመጠቀም መብት ለድርድር ሳይቀርብ፣ ነገር ግን የኢትዮጵያ የዜጎቿን ጥቅም ለማሳደግ የምታደርገው የመልማት መብቷን ደግሞ ስትጠቀም ሌሎችን ትርጉም ባለው ደረጃ የማይጎዳ፣ ሌሎችን ጥቅም በመጻረር ሳይሆን የኢትዮጵያ መለወጥም የእነሱን ጥቅም በሚያረጋግጥ መንገድ መሆኑን በተግባር እያሳዩ መሄድ እምነታችን እሱ ነው። ግን ሌሎች እንዲገነዘቡት ማድረግ ተግባርን ይጠይቃል። ተግባሩን ታሳቢ ያደረገ የማወያየት፣ የማሳመን፣ ተከታታይ መረጃ የመስጠት ስራ ይጠይቃል። በዚህ ረገድ ከ public ዲፕሎማሲው ጀምሮ በሚዲያ ከምንሰራቸው በተከታታይ መሪዎች ከሚያደርጉ ስራ ጋር ተያይዞ አዎንታዊ ለውጦች አሉ። Progress ኡ የሚቀጥል ነው የሚሆነው ማለት ነው። ሁለተኛው በ technical ደረጃ የሚደረገው ነው። የተነሱ ጥያቄዎች አሉ። እነዚህን ጥያቄዎችን መሰረት አድርገው ባለሙያ የው ባለሙያ ተጨባጭ ጥናት ላይ የተመሰረተ ሀሳብ ይዞ እንዲመጣ ለማድረግ የተስማሙበት አለ። ይህን የሚያማክር technical አማካሪ ኃይል ተለይቷል። ሶስቱም ሀገሮች የየራሳቸውን አራት አራት ባለሙያ አዋጥተው ይዘዋል። የ technical አካል ያቀረበው ሀሳብ አለ። ለማጥናት የተመረጠው አካል በሰጠው የስራ መዘርዝር መሰረት እንዴት እንዴት እንደሚሰራ ከዋጋ፣ ከጊዜ፣ ከጥራት፣ ከአካሄድ አንጻር ምን ሊሰራ እንደሚችል ሀሳብ አቅርቧል። የሶስቱም ሀገሮች የብሔራዊ technical ኮሚቴዎች በየራሳቸው በተናጠል እያጠኑ ያለው ምናልባት በሚቀጥለው 2 ሳምንት ውስጥ ካርቱም ይመስለኛል በጋራ ደግሞ ቁጭ ብለው ይለያሉ ማለት ነው። የትኛው አካል ቢያማክር፣ ጉዳዩን ቢያጠና ሚዛናዊ በሆነ መንገድ ትክክለኛ መረጃ ሊያቀርብ ይችላል የሚለውን የጋራ አቋም ይወስዳሉ ማለት ነው። እና በ technical ደረጃ የሚሄደው በፖለቲካ ደረጃ የሚሄደውም አዎንታዊ ለውጥ እያመጣ progress ያለው ሂደት መሆኑን ግን መውሰድ ይቻላል ማለት ነው። ሌላኛው ማን ነበር?